በካሊፎርኒያ አንድ አውሮፕላን ከህንፃ ጋር ተጋጭቶ የሰዎች ሕይወት አለፈ። የደቡብ ኮሪያ ባለሥልጣናት ፕሬዝደንቱን በቁጥጥር ስር ለማዋል ያደረጉት ጥረት ሳይሳካ መቅረቱ ተነገረ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። በአሜሪካ ካሊፎርኒያ ግዛት አንድ አነስተኛ አውሮፕላን ከንግድ ሕንፃ ጋር ተጋጭቶ የሁለት ሰዎች ሕይወት መቀጠፉን እና 18 ሰዎች መጎዳታቸውን ባለሥልጣናቱ አስታወቁ። 10ሩ የተጎዱ ሰዎች ወደ ሆስፒታል መወሰዳቸውንና ስምንቱ እዛው አደጋ የደረሰበት ስፍራ ላይ መታከማቸውን የፉለርተን ፖሊስ ሐሙስ ከሰዓት በኋላ በኤክስ ባወጣው መግለጫ አስታውቋል። RV 10 የተሰኘው አነስተኛው አውሮፕላን በአገሬው ሰዓት አቆጣጠር ከቀኑ 8 ሰዓት ከ15 መጋጨቱን የአሜሪካ አቪዬሽን አስተዳደር አስታውቋል። ባለሥልጣናቱ አደጋው እንዴት እንደተከሰተ ተጨማሪ ዝርዝር መረጃ አልሰጡም። ሕይወታቸው ያለፉት ሁለት ግለሰቦች የአውሮፕላኑ ሰራተኞች ይሁኑ ወይም ተሳፋሪዎች በሚለው ላይ የተገለጸ ጉዳይ የለም። ፖሊስ ከአካባቢው ባሉ ሕንፃዎች ነዋሪዎችን እያስወጡ መሆኑን ገልጾ ሕዝቡም አደጋው ከተከሰተበት ስፍራ እንዲርቅ እየጠየቀ ይገኛል። የአካባቢው ምክር ቤት ተወካይ ሉ ኮሪያ በዚህ አደጋ የተመታው የቤት ዕቃዎች ማምረቻ የንግድ ሕንፃ መሆኑን ገልጸዋል። ኮሪያ በኤክስ ገጻቸው ላይ እንዳጋሩት ከተጎጂዎቹ በርካታዎቹ የፋብሪካው ሰራተኞች መሆናቸውን አክለዋል። ከአየር ላይ የተነሱ ፎቶዎች የአውሮፕላኑ የተወሰነ ክፍል ሕንፃው ውስጥ መግባቱን ያሳያሉ። አደጋውን ተከትሎ እሳት የተነሳ ሲሆን የእሳት አደጋ ሰራተኞች ተረባርበው እሳቱን ማጥፋታቸው ተዘግቧል። ሕንፃውን ተሻግሮ ካለ መንገድ የተቀረጹ የደህንነት ምስሎች የእሳት ፍንዳታ ማሳየታቸው የአገር ውስጥ የዜና ወኪሎች ዘግበዋል። ሰዎች በአደጋው በከፍተኛ ሁኔታ ድንጋጤ ላይ ናቸው ሲሉ ማርክ አንደርሰን የተሰኙ የዓይን እማኝ KRCA ለተሰኘው የቴሌቪዥን ጣቢያ ተናግረዋል። ከፍተኛ ፍንዳታ ተሰማ፣ ከዚያም አንደኛው ነዋሪ ወጥቶ ሲያይ ሕንፃው በእሳት ተያይዞ አየ ብለዋል። አውሮፕላኑ የተከሰከሰበት ስፍራ ከዲዝኒላንድ በ10 ኪሎ ሜትር ርቀት ላይ በፉለርተን ማዘጋጃ ቤት አውሮፕላን ማረፊያ አቅራቢያ ነው። አውሮፕላኑ ከተነሳ በኋላ ብዙም ሳይቆይ ወደ አውሮፕላን ማረፊያ እየተመለሰ እንደነበር የቴሌቪዥን ጣቢያው አክሎ ዘግቧል። 100 ያህል ሰዎች ሚካኤል ኒኮላስ ዲዛይን ከተሰኘው የቤት ዕቃዎች ማምረቻ ፋብሪካ እንዲወጡ መደረጋቸው ኦሬንጅ ካውንቲ የተሰኘው ጋዜጣ ዘግቧል። ሁዋኒታ ራሚሬዝ የተባለች የፋብሪካው ሰራተኛ ከፍተኛ የእሳት ነበልባል እሷ ወዳለችበት ስፍራ እየመጣ ከማየቷ በፊት ከፍተኛ የፍንዳታ ድምፅ መስማቷን ለጋዜጣው ተናግራ ህልም ነበር የመሰለኝ ስትል አክላለች። ባለፉት 2 ወራት የአውሮፕላን የመከስከስ አደጋ ሲያጋጥም ይህ ሁለተኛው እንደሆነ የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ዘግቧል። ህዳር ወር ላይ አሁን አደጋ ከደረሰው ህንፃ በቅርብ ርቀት አንድ አውሮፕላን ከአንድ ዛፍ ጋር ተጋጭቶ አደጋ ተከስቷል። በዚህ አደጋ ምንም አይነት ከባድ ጉዳት አልደረሰም። የደቡብ ኮሪያ ባለስልጣናት ፕሬዝደንቱን በቁጥጥር ስር ለማዋል ያደረጉት ጥረት በጸጥታ አካላት ፍጥጫ ምክንያት ሳይሳካ መቅረቱ ተገለጸ። የደቡብ ኮሪያ ባለስልጣናት ወታደራዊ አዋጅ በማወጃቸው ምክንያት የታገዱትን ፕሬዝደንት ዩንሱክን በዛሬው ዕለት በቁጥጥር ስር ለማዋል ያደረጉት ጥረት ከፕሬዝደንታዊ የጥበቃ አባላት ጋር በተፈጠረ ፍጥጫ ሳይሳካ ቀርቷል። ዩን እሳቸውን በቁጥጥር ስር ለማድረግ የሚደረግን ጥረት የሚያስቆሙ ሲዝቱ በመቶዎች የሚቆጠሩ ደጋፊዎቻቸው በማለዳ በፕሬዝደንታዊ መኖሪያ ደጃፍ ተሰብስበው ተቃውሞ ማሰማታቸውን ሮይተርስ ዘግቧል። ዩን ያወጁትን ለአጭር ጊዜ የቆየውን ወታደራዊ ሕግ እየመረመረ ካለው በከፍተኛ ባለስልጣናት ላይ የሙስና ምርመራ ከሚያደርገው ተቋም ሲአይኦ የመጡ ባለስልጣናት ገና ሳይነጋ ነበር ቤተ መንግስቱ መግቢያ በር ላይ የደረሱ። ወደ ቤተ መንግስቱ ከገቡ በኋላ የሲአይኦ ባለስልጣናት እና አብረዋቸው የነበሩ ፖሊሶች በቤተ መንግስቱ የጸጥታ አገልግሎት እንዲሁም በወታደሮች መከበባቸውን ዘገባው ጠቅሷል። የደቡብ ኮሪያ ብሔራዊ የመከላከያ ሚኒስቴር ወታደሮቹ በቤተ መንግስቱ የጸጥታ አገልግሎት ስር ናቸው ብሏል። በዩን ለሕግ ተገዢ አለመሆን ያዘነው ሲአይኦ ለባለስልጣናቱ ደህንነት ሲል ዩንን በቁጥጥር ስር የማዋል ጥረቱን አቁሟል። አሁን እየተካሄደ ባለው ፍጥጫ ምክንያት የእስር ማዘዣውን ተግባራዊ ለማድረግ የማይቻል ነው ብሏል ሲአይኦ ባወጣው መግለጫ። የዩን ጠበቃ ባለፈው አርብ ዕለት ባወጣው መግለጫ ዩንን ለማሰር የወጣው ትዕዛዝ ሕጋዊ አለመሆኑን እና ሕጋዊ እርምጃ እንደሚወስዱ መግለጹ ይታወሳል። ፍርድ ቤት በዩን ላይ የቀረበውን የእስር ማዘዣ ያጸደቀው ዩን ከዚህ በፊት በተደጋጋሚ ለጥያቄ ተፈልገው ባለመቅረባቸው ነበር። ሲአይኦ አሁን በቀጣይ ምን እርምጃዎችን እንደሚወስድ ሁኔታዎችን እየገመገመ እንደሚገኝም ገልጿል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።